ኢትዮጵያና የጸጥታው ምክር ቤት፣ አፋርና የእርዳታ አቅርቦት፣ አዲስ አበባና የምግብ ዋስትና፣ ቻይናና ተጽዕኖዋ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
አሳሳቢው ኮቪድ-19 የብዙዎችን ሕይወት እየቀጠፈ ይገኛል። በኢትዮጵያ በ2 ቀናት ውስጥ በኮቪድ-19 ሕይወታቸው ያለፉ ሰዎች በከፍተኛ ሁኔታ ጨምሯል። በዚህም በቫይረሱ ተይዘው በጽኑ ሕክምና ክትትል የሚያደርጉ ሰዎች ቁጥርም አሳሳቢ ሁኔታ ላይ እንደሚገኝ ይታወቃል። ይህንን ተከትሎም በቫይረሱ ሳቢያ በ2 ቀናት ብቻ 72 ሰዎች ሕይወት ማለፉ የጤና ሚኒስቴር መረጃ ያሳያል። አሁንም ተገቢውን ክትትልና ጥንቃቄ በማድረግ ኮቪድን እንከላከል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 መረጃዎቻችን ከሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን አጫጭር ዜናዎች ወደ እናንተ ይደርሳሉ። አብራችሁን ሁኑ።
ዋና ዋና ዜናዎች። ባዝራ ሞተርስ ኩባንያ በኢትዮጵያ ውስጥ ላዳ መኪኖችን ለመገጣጠም የሚያስችለውን ስምምነት ከሩሲያው የላዳ መኪኖች አምራች ኩባንያ አቭቶቫዝ ጋር ስምምነት ማድረጉን አስታወቀ። ካማዝ የተባሉ ከባድ የጭነት ተሽከርካሪዎችን ወደ አገር ውስጥ በማስመጣት የሚታወቀው ባዝራ ሞተርስ ኩባንያ በኢትዮጵያ ለረጅም ዓመታት ተቀባይነት ያገኙትን የተለያዩ የላዳ መኪኖችን በአማራ ክልላዊ መንግስት በኮምቦልቻ ከተማ ውስጥ ገጣጥሞ ለገበያ ለማዋል የሚያስችለውን ስምምነት ከሩሲያው ኩባንያ ጋር ስምምነት እንደፈጸመ ሪፖርተር ዘግቧል። የኢትዮጵያ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በኢትዮጵያ ከአሜሪካን አምባሳደር ጊታ ፓሲና የአሜሪካን ተራድኦ ድርጅት የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ጋር የሰብአዊ ድጋፍን ማጠናከርና ማስፋፋት ላይ ውይይት አደረጉ። የውይይቱ ዓላማ የህወሓት ቡድን ባደረሰው ጥቃት በአማራና አፋር ክልሎች ከቤት ንብረታቸው ለተፈናቀሉ ዜጎች የዕለት ደራሽ እርዳታ በአፋጣኝ ለማድረስና የመልሶ ማቋቋም ፈጣን ምላሽ ለመስጠት የሚያስችሉ ስልቶችን ለማጠናከር ነው። ወይዘሮ ሙፈሪያት በመንግስት በኩል በሰሜኑ የሀገራችን ክፍል በጊዜያዊ መጠለያ ካምፖች ከሚገኙ ዜጎቻችን በተጨማሪ በመላው ሀገሪቱ በተለያዩ አካባቢዎች ከቀያቸው ርቀው የሚገኙ ዜጎችን ለመደገፍ የሚያስችሉ ተግባራት ተጠናክረው እንደሚቀጥሉ ገልጸዋል። የሞጆ ባቱ የክፍያ መንገድ ፕሮጀክት መስከረም 10 አገልግሎት እንደሚጀምር የትራንስፖርት ሚኒስትር ዴኤታ አቶ ካሳሁን ጎፌ ገለጹ። ሚኒስትር ዴኤታው አቶ ካሳሁን ባደረጉት የመስክ ምልከታ 92 ኪሎ ሜትር የሚሸፍነው የሞጆ ባቱን የክፍያ መንገድ ስራ ለማስጀመር አስፈላጊው የቅድመ ዝግጅት ስራዎች መጠናቀቃቸውንና አገልግሎት ለመስጠት የሚያስችሉ ዋና ዋና ግብዓቶች መሟላታቸውን ገልጸዋል። በዚህም መሰረት ከመስከረም 10 2014 ጀምሮ አገልግሎት መስጠት እንደሚጀምር ከትራንስፖርት ሚኒስቴር የተገኘው መረጃ ያመላክታል። በሐረሪ ክልል ለህወሓትና ሸኔ ቡድኖች ድጋፍ በማድረግ በወንጀል የተጠረጠሩ 15 ግለሰቦች ላይ ክስ መመስረቱን የክልሉ ጠቅላይ አቃቤ ሕግ አስታወቀ። የክልሉ ጠቅላይ አቃቤ ሕግ ዋና አቃቤ ሕግ አቶ አዩብ አህመድ ለኢዜአ እንደገለጹት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁትን ህወሓትንና ሸኔን በክልሉ የሚደግፉ ግለሰቦችን ለመከላከልና ለመቆጣጠር ከህብረተሰቡና ከጸጥታ አካላት ጋር በቅንጅት እየተሰራ ነው ብለዋል። በዚህም መሰረት በክልሉ ለአሸባሪዎቹ የፋይናንስ ድጋፍ የሚያደርጉና ለጥፋት የሚያነሳሱ ግለሰቦችና ድርጅቶችን በመቆጣጠር የምርመራና ጉዳያቸው በህግ እንዲታይ ክስ የመመስረት ስራ እየተካሄደ እንደሚገኝ አስረድተዋል። በአፍጋኒስታን አዲስ መንግስት ለመመስረት የሚደረገውን ጥረት ተከትሎ በታሊባን መሪዎች መካከል አለመግባባት መንገሱን አንድ ከፍተኛ የታሊባን ባለስልጣን ለቢቢሲ ተናገሩ። አለመግባባቱ ከታሊባን መስራቾች መካከል አንዱ በሆኑት ሙላ አብዱልጋኒ ባርዳርና በካቢኔ አባላቱ መካከል ቤተ መንግስት ውስጥ መከሰቱንም ምንጮች ተናግረዋል።
ተመልካቾቻችን፣ ከአጫጭር ዜናዎቻችን ተመልሰናል። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ዜናዎቻችን እናልፋለን። ቀዳሚ የምናደርገው የቢላሉል ሀበሺ የበጎ አድራጎት ማህበር ስራ አስኪያጅና የቀድሞው የስልጤ ልማት ማህበር ስራ አስኪያጅ የነበሩት የአቶ ሀሽም አብደላ የቀብር ስነ ስርዓት ዛሬ በኮልፌ ኢስላም መቃብር ቤተሰቦቻቸውና የቅርብ ወዳጆቻቸው በተገኘበት ተፈጽሟል። አሚር ጌቱ ተጨማሪ አለው።
በትላንትናው ዕለት ሕይወታቸው ያለፈው አቶ ሀሺም አብደላ ቢላሉል ሀበሺ የሚያከናውናቸውን ወላጅ አልባ ህጻናትን በመደገፍ፣ ለችግረኛ ቤተሰቦች አስቤዛ በማቅረብ፣ ለተማሪዎች የትምህርት መርጃ መሳሪያና ዩኒፎርም በማቅረብ፣ ለአቅመ ደካሞችና ምንም የገቢ ምንጭ ለሌላቸው ራሳቸውን የሚችሉበትን ሁኔታ በማመቻቸት በመምራትና በማስተባበር ከፍተኛ ድርሻ ነበራቸው። አቶ ሀሺም አብደላ መካኒሳ አካባቢ አባድር መስጂድ አጠገብ የተገነባው የቢላሉል ሀበሺ ዋና መስሪያ ቤትን ህንፃ ግንባታው ተጀምሮ እስኪያልቅ ድረስ ክትትልና ድጋፍ በማድረግ ከፍተኛ ድርሻ ነበራቸው። ህንፃው ተገንብቶ ካለቀም በኋላ ኢስላማዊ ቅርሶችንና መዛግብትን በማደራጀት ሙዚየሙና ቤተ መጻሕፍቱ እንዲከፈት ኃላፊነታቸውን በብቃት ተወጥተዋል። አቶ ሀሺም አብደላ የቢላሉል ሀበሺ ስራ አስኪያጅ ከመሆናቸው በፊት የስልጤ ልማት ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ስራ አስኪያጅም ነበሩ። የስልጤ ልማት ማህበር በነበሩበት ጊዜ ልማት ማህበሩ ያቀዳቸውን የልማት ስራዎች በማስተባበር በተለይም ለወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ግንባታ የድጋፍ ስራዎችን በማስተባበር ይታወቃሉ። አቶ ሀሺም አብደላ የስልጤ ልማት ማህበር ስራ አስኪያጅ ከመሆናቸው በፊት በግልና በመንግስት ተቋማት በተለያዩ ደረጃዎች ህዝባቸውንና ሀገራቸውን አገልግለዋል። በስራቸው ታታሪና ጠንካራ፣ በባህሪያቸው ደግሞ በጣም ቅን፣ ከሁሉም ጋር ተግባቢ፣ ክፉ የማይወጣቸው ደግና እጅግ መልካም ሰው እንደነበሩ የሚያውቃቸው ሁሉ ይመሰክርላቸዋል።
ሀሺም ተዋዲዕ ነው። ራሱን ዝቅ የሚያደርግ፣ አንድም ቀን በሀያቴ ከልፎኝ አያውቅም። አንድ ቀንም በሀያቴ ድምፁን ከፍ ብሎ እኔ ዘንድልም አያውቅም። እና ሀሺም ሐቂቃ ትልቅ የሆነ ወንድም፣ ትልቅ የሆነ እኔ እንደወለድኳቸው ልጆች እንደ ልጅ ነው ያጣሁት።
ያው ሀሽም ከሁላችንም የሚለየው ባህሪው አብሮን ሲሰራ ያው ትህትናው ነው። ትሁት ነው። ብንቆጣውም አይቆጣም። ደግሞ ያስተውላል፣ አርቆም ያስባል። በስሜት የሚንቀሳቀስ ወንድም አልነበረም።
ጸባይ ያለው፣ ለሰው የሚተናነስ፣ ሰው አክባሪ፣ አዛኝ እና ቶሎ flexible የሆነ ሰው፣ ግትር ያልሆነ ሰው፣ ሀሳቡን አቅርቦ ከዛ ውሳኔዎች የተለያየ ሀሳብ ማዳመጥ የሚፈልግ መሆኑን ነው የማቀው።
ጥሩ አኽላቅ ያለው፣ ስነ ምግባሩ ደግሞ በጣም ሰው የማያስከፋ፣ ለሰው የሚጨነቅ፣ የቢላል ስራ በተለይ ኸይር ስራ ላይ ስላለ ሁሌ ልብ ውስጥ ያለና በምንም ሰዓት የእረፍት ቀን አይባል ማታ አይባል ስራ ላይ ትጉ የነበረ ወንድማችን ነው።
ከምንም በላይ እኔ የሀሽም ስነ ምግባር ብዬ የማስበው ለትንሹም ለትልቁም ለሴቱም ለወንዱም በጣም ሽቁጥቁጥ የነበረ ወንድም።
በኮልፌ መካነ መቃብር ስፍራ በተካሄደው የቀብር ስነ ስርዓት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሙፍቲ ኡመር ኢድሪስና ምክትል ፕሬዝዳንቱ ዶክተር ጄላን ኸድር እንዲሁም የተለያዩ ታዋቂ ሰዎችና ዘመድ ወዳጆቻቸው ተገኝተዋል። አቶ ሀሺም አብደላ ከወራት በፊት በኮቪድ ተይዘው ከጥቂት ጊዜያት ህመም በኋላ አገግመው ነፃ ቢሆኑም ሌላ ጽኑ ህመም አስከትሎባቸው በሀገር ውስጥና በውጪ በሕክምና ሲረዱ ቆይተው በትላንትናው ዕለት ሕይወታቸው አልፈዋል። የቀብር ስነ ስርዓታቸውም በዛሬው ዕለት በኮልፌ የኢስላም መቃብር ተፈጽሟል። ጄሉ ቲቪ ለአቶ ሀሽም ቤተሰቦች፣ ለወዳጅ ዘመዶች፣ ለቢላሉል ሀበሺና ለስልጤ ልማት ማህበር አባላትና ሰራተኞች በቅርብ ለሚያውቋቸው ሁሉ መጽናናትን ይመኛል።
ውድ ተመልካቾቻችን፣ የቢላሉል ሀበሽ የበጎ አድራጎት ማህበር ስራ አስኪያጅ የሆኑት በአቶ ሀሽም አብደላ ህልፈተ ህይወት ጄሉ ቲቪ የተሰማውን ሀዘን እየገለጸ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን ይመኛል። ወደ ተከታዩ ዜና አለፍን። የአፋር ክልል አሁን ያለበትን ሁኔታና የእርዳታ አቅርቦት ተደራሽነቱን በተመለከተ የአፋር ክልል አደጋ መከላከልና መቆጣጠር ቢሮ ምክትል ኃላፊ ከሆኑት ከወይዘሮ ኩልሰማ ቡርሃባ ጋር የስልክ ቆይታ አድርገናል። ፈቲያ አንዋር ተጨማሪ አላት።
የትግራይ ቡድን በአፋር ክልል አጎራባች አያሌ ጥፋቶችን መሰንዘሩ ይታወቃል። ከ10 ወራት በላይ ያስቆጠረውና አሁንም ያለ እልባት የቀጠለው የትግራዩ ጦርነት በአፋር ክልል ተንሰራፍቶ ከ54 ሺህ በላይ ዜጎችን አፈናቅሎ እንደነበርም ይታወሳል። በአሁኑ ወቅትም ተፈናቃዮቹ በስምንት መጠለያ ጣቢያዎች እንደሚገኙ የአፋር ክልል አደጋ መከላከልና መቆጣጠር ምክትል ኃላፊ ወይዘሮ ኩልሱማ ቡርሃባ ገልጸዋል።
እንግዲህ እየተነጋገርን ያለነው ይመስለኛል ከ TPLF terrorist ቡድን እያደረገ ባለው የጦርነት ሁኔታ ወይም ደግሞ በከፈተው ጥቃት ምንም በማያውቁ ብዙ የአርብቶ አደር ንጹሐኖች ህይወት ሰለባ ሆኗል። በብዛት ደግሞ ህጻናቶች እና እናቶች ባሉበት ጋሊኮማ የተባለው መጠለያ ጣቢያ ላይ የከፈተው ጥቃት ይታወሳል። በዚህ ጥቃትም በጣም ቁጥራቸው ከፍተኛ የሆኑ እናትና ህጻናቶች ሰለባ ሆነዋል ማለት ነው። ከዚህ አንጻር እንግዲህ ብዙ ከጦርነቱ ጋር ተያይዞ ከቀያቸው በአራቱም ወረዳዎች የነበሩ የህብረተሰብ ክፍሎች ወደ ሌሎች የመጠለያ ጣቢያዎች ተፈናቅለው ሂደዋል ማለት ነው እና በአጠቃላይ 8 በሚሆኑ የመጠለያ ጣቢያዎች ላይ ተጠልለው ይገኛሉ ማለት ነው በአሁኑ ሰዓት።
ወደ ክልሉ የተለያዩ የእርዳታ አቅርቦት እየገባ እንደሚገኝ ወይዘሮ ኩልሱማ የገለጹ ሲሆን አሁንም ተደራሽ የሚሆንበትን ነገር መፍጠር አለብን ብለዋል።
እስካሁን ድረስ እንግዲህ በሚቻለው ሁሉም እየተረባረበ ይገኛል። ያሉ ሰዎች በየመጠለያ ጣቢያ ያሉ የህብረተሰብ ክፍሎች ተፈናቃዮች ናቸው። ከቤት ንብረታቸው የተፈናቀሉ ሰዎች ደግሞ በተለይ በ conflict ወይም ደግሞ በግጭት ጊዜ ሲሆን ምንም ይዞ የሚወጣበት ሁኔታ አይደለም ያለውና ከምግብ፣ ከሚጠጣ፣ ከሚበላው በተጨማሪ የሌሎች ምግብ ነክ ያልሆኑ የቤት መገልገያ ቁሳቁሶችንም ጭምር ነው ጥለው የሚወጡትና በዚህ አግባብ ያሉ ሰዎች ናቸው አብዛኛው ያሉት። ከዚህ አንጻር እንግዲህ ብዙ ስራዎች የተሰሩ ነው የሚገኘው። ከፌዴራል አደጋ መከላከል ጋር በመተባበር የክልሉ መንግስትና የክልሉ መንግስት ከፌዴራል አደጋ መከላከል ጋር በመተባበር በ WFP በኩል በዓለም የምግብ ፕሮግራም አማካኝነት እርዳታዎች እየደረሱ ይገኛሉ፣ እየተሰጡ ይገኛሉ። የተቻለውን ያህል ደግሞ ሁሉም ህብረተሰብ ክፍል በሚቻለው መልኩ ተደራሽ ለማድረግ ርብርቦች እየተደረጉ ይገኛሉ። ቢሆንም ግን አሁንም ብዙ ክፍተቶች ይኖራሉ። ስለዚህ እነሱን ለመዝጋት ጥረቶች እየተደረጉ ይገኛል።
ክልሉ ከትግራይ ጦርነት በተጨማሪ የጎርፍ አደጋ እንደሚገጥመው የታወቀ ሲሆን ከአምናው አንጻር ዘንድሮ የተሰራው ስራ ይበል የሚያሰኝ መሆኑን ወይዘሮ ኩልሱማ አስታውቀዋል። የአዋሽ ወንዝ በተደጋጋሚ ጊዜ የሚያደርሰው ጉዳት ተፈጥሯዊ በመሆኑ መከላከል ባይቻልም ወንዙ ላይ የተለያዩ ግድቦችን በመስራትና የቅድመ መከላከል ስራ በማከናወን ችግሩን መቀነስ እንደሚገባም አሳስበዋል።
እንግዲህ ያው እንደሚታወቀው ክረምቱ ከመግባቱ ጋር ተያይዞ ሁሌ የሚጠበቅ ከአዋሽ ወንዝ መሙላት ጋር እንዲሁም ደግሞ ሌሎች አካባቢዎች ላይ በሚዘንብ ዝናብ የ flash flood የምንለው የጎርፍ አይነትና እንዲሁም ከአዋሽ ወንዝ ሙላት ጋር ተያይዞ በላይኛው በመካከለኛው በታችኛው የአዋሽ አካባቢ ያሉ ወረዳዎች ላይ የወንዝ ሙላት ጋር ተያይዞ ጎርፍ ይከሰታል። በዘንድሮውም ዓመት የሜትሮሎጂ በዚህ ደረጃ የማንቃት ስራ ሰርቷል ማለት ነው እና ሜትሮሎጂ ጠቁመው ከከፍተኛና ከፍተኛ በላይ የሆነ ዝናብ ይዘንባል በሚል ዝግጅት ተደርጓል። በዚህ መሰረት እንግዲህ አፋር ክልል ላይ ተመሳሳይ የጎርፍ አደጋ እንዳለ ባመለከተው መሰረት ብዙ ስራዎች እየተሰሩ ይገኛሉ ማለት ነው። ከነዚህም ውስጥ ከባለፈው ዓመት ልምድ በመውሰድ ብዙ ሰዎችን የጎርፍ አደጋ ሊደርስ ይችላል ተብሎ በሚታሰብ አካባቢ ላይ ያሉትን በተለይ በወንዝ ዳር አካባቢ ያሉትን የህብረተሰብ ክፍሎች የማውጣቱ ስራ ተሰርቷል። እንግዲህ 94,000 አካባቢ የሚሆኑ ሰዎች ለጎርፍ ተጠቂዎች ናቸው ተብሎ የተለዩ ህብረተሰብ ክፍሎችን ወደ 45,000 የሚሆኑትን ከወንዝ ዳር ወደ ከፍተኛ ቦታዎች ወይም ደግሞ ከጎርፉ ስጋት ነጻ ወደሆኑ አካባቢዎች የማንሳቱ ስራ ተሰርቷል። ቢሆንም ግን እነዚህ ስራዎች እንዳለ ሆነው የተሰሩ ቢሆንም ግን አሁንም የጎርፉ የተከሰተባቸው አካባቢዎች አሉ። በሁለቱ ዞን በገቢ ረሱና በአውሲ ረሱ ሁለት ወረዳዎች ላይ የጎርፍ አደጋው ተከስቷል ማለት ነው። ቢሆንም ግን ከባለፈው ዓመት ጋር ሲነጻጸር ብዙ አይደለም። አጠቃላይ ወደ 600 የሚሆኑ ቤተሰቦች በዚህ የጎርፍ አደጋ ተፈናቅለዋል ማለት ነው።
የአዋሽ ወንዝ በየዓመቱ በዝናብ ወቅት ሞልቶ በሚያስከትለው የጎርፍ መጥለቅለቅ ሳቢያ በአፋር ክልል ተደጋጋሚ ጉዳት በየጊዜው ይደርሳል።
የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ከዓለም የምግብና የእርሻ ድርጅት ልዑክ ቡድን ጋር በወቅታዊ ጉዳይ ተወያይተዋል። መሐመድ ኑር አሊ።
የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ከዓለም የምግብና የእርሻ ድርጅት ልዑክ ጋር ተወያዩ። ርዕሰ መስተዳደሩ ሽብርተኛው የትህነግ ቡድን ሰርጎ በገባባቸው አካባቢዎች የአስቸኳይ ጊዜ የሰብአዊ ድጋፍ እንደሚያስፈልግም በውይይታቸው ላይ አንስተዋል። በእነዚህ አካባቢዎችም ከዚህ በፊት የአንበጣ መንጋ ወረርሽኝ በሰብል ላይ ያስከተለው ጉዳትም ከፍተኛ መሆኑን ጠቅሰዋል። አሁን ደግሞ ይበልጥ የህወሓት ቡድን ያደረሰው ከመቼውም ጊዜ የማይረሳ በደል ነው ሲሉ ገልጸዋል። አቶ አገኘሁ እንደገለጹት ሽብርተኛው ትህነግ ሰርጎ በገባባቸው አካባቢዎች ዜጎችን እየገደለ ነው፣ ከቀያቸውም እያፈናቀለ ነው፣ ሀብትና ንብረታቸውንም ዘርፈዋል፣ አውድመዋል፣ ዜጎችም በቂ ምግብ እንዳያገኙ እያደረገ ነው ብለዋል። በዚህም ድርጅቱ በእነዚህ አካባቢዎች አፋጣኝ የአስቸኳይ ጊዜ የሰብአዊ ድጋፍ እንዲያቀርብ ርዕሰ መስተዳደሩ ጠይቀዋል። በውይይቱም ቀጣይ አቅጣጫዎች የተሻሉ መፍትሄና ለዜጎች የሚጠቅም ይሆናል ተብሎም ይጠበቃል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። በአዲስ አበባ ከተማ ባለፉት 5 ዓመታት ተግባራዊ በተደረገው የምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር በከፋ ድህነት ውስጥ የሚገኙ ከ55% በላይ ዜጎችን ተጠቃሚ መሆናቸው ተገልጿል። ነቢላ በድሩ ተጨማሪ አላት።
በአዲስ አበባ ከተማ ባለፉት 5 ዓመታት ተግባራዊ በተደረገው የምግብ ዋስትና የልማታዊ ሴፍቲኔት መርሃ ግብር በከፋ ድህነት ውስጥ የሚገኙ ከ55% በላይ ዜጎችን ተጠቃሚ መሆናቸው ተገልጿል። በከተማዋ የምግብ ዋስትናና ልማታዊ ሴፍቲኔት ኤጀንሲ በሁለተኛው ምዕራፍ መርሃ ግብር ከ109 ሺህ በላይ በከፋ ድህነት ውስጥ የሚገኙ ነዋሪዎችን ተጠቃሚ ለማድረግ ከኢትዮጵያ ንግድ ባንክ ጋር የመግባቢያ ስምምነት ተፈራርሟል። የመግባቢያ ሰነዱንም የኤጀንሲው ዋና ዳይሬክተር አቶ አሳምን ጌራ ወርቅና የኢትዮጵያ ንግድ ባንክ የማርኬቲንግ ዳይሬክተር አቶ ደሳለኝ አለሙ ጋር ተፈራርመዋል። ባለፉት 5 ዓመታት በከተማዋ በተተገበረው የመጀመሪያ ምዕራፍ የምግብ ዋስትና የልማታዊ ሴፍቲኔት መርሃ ግብር ከድህነት ወለል በታች ለሚገኙ 55% ዜጎች ተጠቃሚ መሆናቸውን የኤጀንሲው ዋና ዳይሬክተር አስታውቀዋል። ሁለተኛው ምዕራፍ መርሃ ግብር ለማሳካት የቅድመ ዝግጅት ስራዎች ተጠናቀው ወደ ትግበራ መገባቱንም ጠቁመዋል። በኢትዮጵያ ንግድ ባንክ የማርኬቲንግ ዳይሬክተር አቶ ደሳለኝ አለሙ በበኩላቸው ባንኩ ለምግብ ዋስትና ፕሮግራም ተጠቃሚዎች ቅድሚያ በመስጠት ማህበራዊ ኃላፊነቱን እየተወጣ መሆኑን ገልጸው በየትኛውም ቅርንጫፍ አገልግሎት እንዲያገኙ ይደረጋል ማለታቸውን ከአዲስ አበባ ፕሬስ ሴክሬተሪ የተገኘው መረጃ ያሳያል።
ኢትዮጵያ የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ያወጣው መግለጫ እንዳሳዘናት ገለጸች። ምክር ቤቱ የህዳሴው ግድብ ጉዳይ ከአፍሪካ ህብረት ስር እንዲቀጥል መወሰኑን በበጎ እንደምትመለከትም ገልጻለች። ፈቲያ አንዋር።
የተመድ የጸጥታው ምክር ቤት የህዳሴ ግድብ ጉዳይ በአፍሪካ ህብረት ጥላ ስር ይታይ ሲል ትናንት መግለጫ አውጥቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው ሐምሌ ወር ላይ የህዳሴ ግድብን በተመለከተ በተደረገው ውይይት ላይ ትናንት ማምሻውን ፕሬዝዳንታዊ መግለጫ አውጥቷል። ምክር ቤቱ በመግለጫውም የህዳሴ ግድብ ድርድር ወደ አፍሪካ ህብረት እንዲመለስና ድርድሩ በሶስቱ ሀገራት ማለትም በኢትዮጵያ፣ ግብጽና ሱዳን እንዲቀጥል መወሰኑን አስታውቋል። ይህንንም ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ሌሊት ላይ መግለጫ ያወጣ ሲሆን በመግለጫውም የኢትዮጵያ መንግስት የጸጥታው ምክር ቤት ፕሬዝዳንት በህዳሴ ግድብ ጉዳይ ላይ የሰጡትን መግለጫ መመልከቱን ጠቅሶ ከዚህ በፊት ታይቶ በማይታወቅ ሁኔታ በህዳሴ ግድብ ላይ ክፍት ውይይት ከተደረገ ከ9 ሳምንታት በኋላ የተሰጠ መግለጫ ነው ብሏል። የምክር ቤቱ አባላት የህዳሴ ግድብ የሶስትዮሽ ድርድር ወደ አፍሪካ ህብረት እንዲመለስ አቅጣጫ ማስቀመጣቸውን ኢትዮጵያ በበጎነት እንደምትቀበለውም አስታውቋል። ይሁን እንጂ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተሰጠው ስልጣን ውጪ የውሃ መብትና ልማት ጉዳይ ላይ መግለጫ ማውጣቱ እንዳሳዘነው ሚኒስትሩ በመግለጫው አመልክቷል። ቱኒዚያ ምክር ቤቱ በህዳሴ ግድብ ላይ አቋም እንዲይዝ በማድረግ ታሪካዊ ስህተት ሰርታለች ያለው ሚኒስትሩ በምክር ቤቱ ያለውን የአፍሪካ መቀመጫ ከግምት ያላስገባ ስራም ሰርታለች ብሏል። መግለጫው የምክር ቤቱን አሰራር የሚጻረር መሆኑን በመጥቀስ ለማስተካከል የበኩላቸውን ሚና ለተጫወቱት የምክር ቤቱ አባላት ኢትዮጵያ ታመሰግናለች ብሏል። የውጭ ጉዳይ ሚኒስቴር በመግለጫው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝዳንታዊ መግለጫ መሰረት ሊነሱ የሚችሉ ማናቸውም የይገባኛል ጥያቄዎች ኢትዮጵያ እንደማትቀበልም አስታውቃለች። ከ2 ወራት በፊት ግብጽና ሱዳን ግድቡን በሚመለከት ለጸጥታው ምክር ቤት ባቀረቡት ጥያቄ መሰረት ኢትዮጵያ ምላሿ እንዳቀረበች ያነሳው መግለጫው የግድቡ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንዲደረግ ምክር ቤቱ አቅጣጫ አስቀምጦ እንደነበረም አስታውሷል። ምክር ቤቱ ጉዳዩ በአፍሪካ ህብረት በኩል እንዲቋጭ ያቀረበውን ሀሳብ ኢትዮጵያ ያለማመንታት የተቀበለች መሆኑን ያመለከተው መግለጫው ምክር ቤቱን በፕሬዝዳንትነት እየመራች ያለችው ቱኒዚያ ጉዳዩን ለማወሳሰብ የሄደችበት ርቀት ታሪካዊ ስህተት ሆኖ የሚመዘገብ መሆኑንም የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ አሳውቀዋል። ሚኒስትሩ በአፍሪካ ህብረት ጥላ ስር ለሚደረጉ ድርድሮች ኢትዮጵያ ሁሌም ዝግጁ መሆኗን ያስታወቀ ሲሆን የጸጥታው ምክር ቤት የልማትና የተፈጥሮ ሀብት ጉዳዮች ላይ የመነጋገር ስልጣን የሌለው መሆኑንም አስታውሷል። ኢትዮጵያ ቀድሞም ቢሆን ድንበር የሚሻገሩ የውሃ ሀብቶቿ የቀጠናዊ ትብብር መነሻዎች መሆናቸውን በመገንዘብ ተፋሰሱን ከሚጋሩ ሀገራት ጋር አብሮ ለማልማት ጥረት ስታደርግ ቆይታለች ያለው መግለጫው ከሀገራቱ ጋር አብሮ ለማደግ ትክክለኛው ጊዜ አሁን በመሆኑ በጉዳዩ ላይ የሚነሳውን ቅሬታ ኢትዮጵያ አትቀበለውም ብሏል።
በተያያዘ ዜና የጸጥታው ምክር ቤት በህዳሴ ግድብ ላይ ዳግም ድርድር እንዲጀመር ጠየቀ። ታላቁ የኢትዮጵያ ህዳሴ ግድብ ሶስቱ ተደራዳሪ ሀገራት ድርድራቸውን ዳግም እንዲጀምሩ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጠይቋል። የተባበሩት መንግስታት የጸጥታው ምክር ቤት ይህን ያለው በትናንትናው ዕለት ባወጣው መግለጫ ነው። ምክር ቤቱ ምክንያታዊ ሲል በጠራው የጊዜ ቀመር ውስጥ አገራቱ በአፍሪካ ህብረት መሪነት አሳሪ ያለው ስምምነት ላይ እንዲደርሱ ጠይቋል። በ15 የጸጥታው ምክር ቤት አባላት ስምምነት ተደርሶ ፊርማቸውን አኑረው ባወጡት መደበኛ መግለጫ ኢትዮጵያ፣ ሱዳንና ግብጽ በአፍሪካ ህብረት መሪነት ድርድራቸውን በጊዜ እንዲቋጩ አበረታታለሁ ብሏል። ኢትዮጵያ የምትገነባው የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ባለፈው ዓመት ሐምሌ እየተካሄደ ሲሆን በተያዘው ዓመት ደግሞ ኃይል ማመንጨት እንደሚጀምር መግለጹ ይታወሳል። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። እንግሊዝ ለኢትዮጵያ እስካሁን 1.5 ሚሊዮን ዶዝ በላይ የኮሮና ቫይረስ ክትባት ድጋፍ ማድረጓ ተገለጸ። መሐመድ ኑር አሊ ተጨማሪ አለው።
እንግሊዝ ለኢትዮጵያ እስካሁን ከ1.5 ሚሊዮን ዶዝ በላይ የአስትራዜኒካ የኮሮና ቫይረስ ክትባት ድጋፍ ማድረጓ ተገልጿል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ የእንግሊዝ አምባሳደር አሌክስ ካሜሮን እና የእናቶችና ሕጻናት ዳይሬክተር ዶክተር መሰረት ዘላለም የኮተቤ ጤና ጣቢያ በኮቪድ-19 ክትባት ዙሪያ እየተከናወኑ ያሉ ስራዎችን ጎብኝተዋል። በጉብኝቱ ዶክተር ደረጀ ዱጉማ የእንግሊዝ መንግስት በኮቫክስ የክትባቶች ጥምረት በኩል እስካሁን ለኢትዮጵያ ከ1.5 ሚሊዮን ዶዝ በላይ የአስትራዜኒካ ክትባት ድጋፍ ማድረጓን ምስጋና በማቅረብ በቀጣይም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። በኢትዮጵያ የእንግሊዝ አምባሳደር ተወካይ አሌክስ ካሜሮን በበኩላቸው የእንግሊዙ መንግስት በኮቫክስ የክትባቶች ዓለም አቀፍ ተደራሽ ለማድረግ ለጥምረቱ አባል አገሮች ለ20% ዜጎች ክትባት የማዳረስ እቅድ እንዳለውም ተናግረዋል። አምባሳደሩ በጉብኝቱ ባዩት ነገር ደስተኛ እንደሆኑና በቀጣይ በኮቫክስ ዓለም አቀፍ ጥምረት የአስትራዜኒካ የኮሮና ቫይረስ ክትባት የእንግሊዝ መንግስት ድጋፍ ያደርጋል ማለታቸውን ከጤና ሚኒስቴር የተገኘ መረጃ አመላክቷል።
በዛሬው ዕለት ከሳውዲ አረቢያ ሪያድ 158 ህጻናትን ጨምሮ 426 ዜጎች ወደ ሀገራቸው ኢትዮጵያ እንዲመለሱ ተደርጓል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ አቀባበል አድርገውላቸዋል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው እንዲመለሱ እየተደረገ ስለመሆኑ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። አዲስ የሚመሰረተው መንግስት ሀገራዊ አንድነትን በሚያጠናክሩ ጉዳዮች ላይ ትኩረት ማድረግ አለበት ሲሉ የዓለም አቀፍ ሕግ ተመራማሪ የሆኑት ዶክተር ግርማ ግዛው ተናገሩ። ነቢላ በድሩ ተጨማሪ አላት።
ላለፉት 27 ዓመታት ተሰልቶ የነበረውን ኢትዮጵያዊ አንድነት በማጠናከር ትውልድ ተሻጋሪ አዲስ የውጭና የውስጥ ፖሊሲ ማዘጋጀት ላይ ትኩረት ማድረግ እንዳለበት የዓለም አቀፍ ሕግ ተመራማሪ ዶክተር ግርማ ግዛው ገለጹ። ዓለም አቀፍ ተመራማሪ ዶክተር ግዛው እንደገለጹት አዲስ የሚመሰረተው መንግስት ለ27 ዓመታት ተጠላልፎ የቆዩ ፖለቲካል ኢኮኖሚ ችግሮችን በመቅረፍና ሀገራዊ አንድነትን በሚያጠናክሩ እሴቶች ላይ በማተኮር ከውጭ ኃይሎች የሚሰነዘረውን ጫና የሚያላቅቅ ፖሊሲ ማዘጋጀት ላይ ትኩረት ማድረግ እንዳለበት ጠቁመዋል። ዘመነ ግሎባላይዜሽን ግምት ውስጥ በማስገባት በፖለቲካ፣ በኢኮኖሚና በዘመናዊ ቴክኖሎጂ የበለጸገች ሰላሟ የተረጋገጠ ሀገር መፍጠር በውስጥና በውጭ ኃይሎች ከሚደረጉ ተጽዕኖዎች ማላቀቅ የሚያስችሉ ፖሊሲዎችን በመቅረጽ መፍታት ይቻላል ያሉት የህግ ተመራማሪው ኢትዮጵያ በርካታ አይኖች የሚያርፉባት ሀገር እንደመሆኗ መጠን አህጉርና ዓለም አቀፍ ተቀባይነቷን የሚያጎሉ ተግባራት ላይ ማተኮር አዲስ ከሚመሰረተው መንግስት የሚጠበቅ ተግባር መሆኑን ገልጸዋል። የዓለም ፖለቲካ፣ ኢኮኖሚ፣ ቴክኖሎጂ ሁኔታዎችን ከጊዜ ወደ ጊዜ ስለሚቀያየር አዲስ የሚመሰረተው መንግስት የሚወስዳቸው እርምጃዎችና ውሳኔዎች በሚያወጣቸው ፖሊሲዎች የዓለማችንን ተለዋዋጭ ሁኔታዎችን ግምት ውስጥ በማስገባት ትኩረት ተሰጥቶበት ሊሰራበት ይገባል ብለዋል።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። መረጃዎቻችን እንደቀጠሉ ናቸው። በትግራይ ተፈጠረ ስለተባለው የሰብአዊ መብት ጥሰት እየተካሄደ ያለውን ምርመራ በቅርቡ ይፋ እንደሚያደርግ ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ነቢላ በድሩ ተጨማሪ አላት።
በትግራይ ክልል ተፈጠረ ስለተባለው የሰብአዊ መብት ጥሰት የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት የሰብአዊ መብት ኮሚሽን ጋር እያደረገ ያለው ምርመራ እየተገባደደ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ።
የውጭ ጉዳይ ሚኒስቴር በሳምንቱ ያከናወናቸውን አበይት ስራዎች በተመለከተ አምባሳደር ዲና ሙፍቲ ለመገናኛ ብዙሃን ገለጻ አድርገዋል። በትግራይ ክልል ተፈጠረ ስለተባለው የሰብአዊ መብት ጥሰት የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ምርመራ እያደረጉ ነው ያሉት አምባሳደሩ፣ ሪፖርቱም በቅርቡ ይፋ ይሆናል ተብሎ እንደሚጠበቅም ተናግረዋል። የዲሞክራቲክ ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ክርስቶፊ ለኢትዮጵያ አቻቸውና ከኢትዮጵያ አቻቸው ደመቀ መኮንን ጋር የኢትዮጵያ፣ ግብጽ እና ሱዳን የግድብ ድርድር በሚቀጥልበት ጉዳይ ላይ መምከራቸውን አምባሳደር ዲና ገልጸዋል። የውሃ መስኖ ኢንጂነር ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ጋር በሁለቱ ሀገራት የኢነርጂ ትስስር ዙሪያ ምክክር ማድረጋቸውንም አምባሳደሩ ገልጸዋል። በተያያዘው ሳምንት ከሳዑዲ 1364፣ ከዛምቢያ 50፣ ከየመን 268 እንዲሁም ከማላዊ 122 ዜጎች ወደ ሀገራቸው መመለሳቸውን አምባሳደር ዲና በመግለጫቸው ጠቁመዋል።
በዩኒቲ አካዳሚ መዘጋት የተበተኑ የ1420 ተማሪ ወላጆች የራሳቸውን አካዳሚ አቋቋሙ። ዩኒቲ አካዳሚ ባሳለፍነው ሰኔ ወር ላይ መዘጋቱን ተከትሎ የተበተኑ የ1420 ተማሪ ወላጆች ፓሽን አካዳሚ የተሰኘ አዲስ ትምህርት ቤት ለልጆቻቸው ማቋቋማቸውን አዲስ ማለዳ ዘግቧል። ዩኒቲ አካዳሚ ቀራኒዮ ቅርንጫፍ 1420 ተማሪዎችን በ2014 የትምህርት ዘመን አላስተምርም ማለቱን ተከትሎ የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኤልፎራ አግሮ ኢንዱስትሪስ ኃላፊነቱ የተወሰነ የግል ማህበር የትምህርት ቤቱን ግቢ ለሌላ ትምህርት ቤት አከራይቼዋለሁ በማለቱ በተማሪ ወላጆች ቅሬታ መቅረቡ የሚታወስ ነው። መጨረሻው ዳርግነው የሀገር ውስጥ ዜና አለፍን። ወቅቱ በመተባበርና የኢትዮጵያ አንድነትን በማጠናከር ከገጠማት ፈተና የምንሻገርበት ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። መሐመድ ኑር አሊ ተጨማሪ አለው።
ወቅቱ የቀደመ አንድነታችንና ትብብራችንን አጠናክረን ኢትዮጵያን ከገጠማት ወቅታዊ ፈተና የምናሻግርበት ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ አስታወቀ። አትሌቱ በአሸባሪው ህወሓት ተፈናቅለው በኮምቦልቻ የተጠለሉ ወገኖችን በመጎብኘት 2.5 ሚሊዮን ብር ዋጋ ያለው የምግብ ድጋፍ አድርጓል። አትሌት ሻለቃ ኃይሌ ገብረስላሴ በወቅቱ እንደገለጸው ቡድኑ ጦርነቱን የግብርና ስራ በሚከናወንበት የክረምት ወቅት ላይ መክፈቱ ችግሩን የከፋ አድርጎታል ብሏል። አርሶ አደሩ የዓመት ቀለቡን የሚያመርትበት የመኸር ወቅት ከመሆኑ ባለፈ ያለው ንብረት መዘረፉና መውደሙ በእጅጉ ያሳዝናል ብሏል። ቡድኑ ከውጭ ጠላቶች ጋር ወግኖ ኢትዮጵያን ለማፍረስ እየሰራ መሆኑን አንድነታችንን አጠናክረን ኢትዮጵያን ከገጠማት ውስብስብ ችግር የምንታደግበት ወሳኝ ሰዓት ነው ሲልም ተናግሯል። በተለያየ ጊዜ የጥፋት ቡድኖች በሚፈጥሩት ግርግር በርካታ ንብረት መውደሙን ጠቅሶ እርሱ የጉዳቱ ሰለባ መሆኑንም ጠቅሷል። በተለይም በዋግ ኸምራ የሰራው ትምህርት ቤት በወራሪው ኃይል መፍረሱ እጅግ ያሳዘነው መሆኑንም ገልጿል።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሜ አብራችሁ ነው።